በላይነህ ክንዴ አስመጪና ላኪ በቅባት እህሎች ኤክስፖርት ስራ በመሰማራት ላለፉት 10 ዓመታት 3.8 ሚሊዮን ኩንታል ሰሊጥ ወደ ውጭ ልኮ አንደኛ በመሆኑ ከኢትዮጵያ ምርት ገበያ ድርጅት ዋንጫና የምስክር ወረቀት አግኝቷል። በተጨማሪም ድርጅቱ ለሀገር ግንባታ ወሳኝ የሆነውን የውጭ ምንዛሪ በማስገባት ከፍተኛ ውጤት ስላስመዘገበ ላለፉት 8 ተከታታይ ዓመታት ከኢትዮጵያ ንግድ ባንክ ፕላቲኒየም ዋንጫና የምስክር ወረቀት ተሸልሟል። በ import export፣ በሆቴል አገልግሎት፣ በትራንስፖርት አገልግሎት፣ በኮንስትራክሽን ማሽነሪ ኪራይ አገልግሎት፣ በግንባታ ስራ፣ በዘመናዊ እርሻና በማኒፋክቸሪንግ ኢንዱስትሪ የተሰማራው ድርጅቱ ለዚህ የንግድ ስራ ተሰጥኦ ውድድር የመጀመሪያ ደረጃ ስፖንሰር በመሆኑ ደስታ ይሰማዋል። በላይነህ ክንዴ አስመጪና ላኪ።
ጤና ይስጥልኝ ተመልካቾቻችን፣ እንደምንሰነበታችሁ። ይህ በየሳምንቱ የሚቀርበው የንግድ ተሰጥኦ ውድድር ነው። ሶስተኛው ዙር የንግድ ተሰጥኦ ውድድር ተወዳዳሪዎች ለኢቲቪ የላኩትን አጭር ሰነድ መሰረት አድርገው ዳኞች እየተከራከሩበት ይገኛሉ። በሰነዱ ላይ ተወዳዳሪዎችና በየቤት ሆናችሁ ይህን ውድድር የምትከታተሉ ለውድድር ከቀረቡ የንግድ ሀሳቦች መካከል የትኛው ወደሚቀጥለው ዙር ይሸጋገር ይሆን? ከዳኞቹ የሚሰጠውን ውጤት በዛሬው ዝግጅታችን እናሳውቃለን። ሳምንት እንደምታስታውሱት የ97ቱን የንግድ ሀሳብ የተወሰኑትን ወደ እናንተ አቅርበን ነበር። በዛሬው ዝግጅታችን ደግሞ የሳምንቱን ቀጣይ ክፍል ይዘን እንቀርባለን። አብራችሁ እንድትቆዩ እጋብዛለሁ።
እኛ ቤታችን የምንጠቀምባቸው የኤሌክትሪክ እቃ መሳሪያዎች የሚጠቀሙትን ሜጋዋት 1 ሜጋዋት የሚጠቀም ከነበረ ያንን multiply ማድረግ ነው። Multiply አድርጎ 1 ሜጋዋት የነበረውን 10 ሜጋዋት ማድረግ የሚያስችል innovation።
አንድን ሜጋዋት ወደ 10 ሜጋዋት በአጭር ጊዜ ነው።
ከዛም በላይ ያለው
ይሄ አጭር ጊዜ እቅዱ ነው።
የረጅም ጊዜ ፕሮጀክት ነው።
የረጅም ጊዜ ደግሞ ሌላ አለው እና ይሄ ከሆነ ዓለምስ ራሱ በ power shortage እንደዚህ suffer እናደርግ ነበር ወይ? ይሄስ ቶሎ ብሎ ወደ ስራ የማይገባበት እንትን አልነበረም ወይ የሚለው ትንሽ theoretically አንድን ኃይልን ማባዛት የሚል ነገር ሊቀርብ ይችላል። ግን ወደ ተግባር ስታመጣው ሊሆን የሚችል የሚለውን ከግምት እንውሰደው ነው።
ኢንቨስትመንቱ ከፍተኛ ነው።
ኢንቨስትመንቱ ከፍተኛ ነው። አብዛኞቹ ጥሬ እቃዎች ሚቴክ በሚያመርታቸው መሳሪያዎች እነሱን እየገዛ እነሱ ላይ value add እያደረገ እንደሚሰራበት ነው የሚገልጸው።
ድንጋይን ኮብልስቶን በፍጥነት በጥራት በአካል ነፃ በሆነ መልኩ ኮብልስቶን ማምረት ነው። እንግዲህ እንዴት እንደሚያመርት ወደ ውስጥ እናያታለን።
ኮብልስቶን የሚያመርት ማሽን ነው።
አዎ፣ አይ ምርቱን ኮብልስቶን ማምረቻ ጌጣጌጥ፣ ቅርጽ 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 የተለያየ ጌጠኛ ድንጋይ፣
ኮብልስቶን ምርቱ ነው ማሽን ነው? ጌጠኛ ድንጋይ የሚሰራ ማሽን ነው። ጌጠኛ ድንጋዩን ማለት ነው። ከባድ ማሽን መሆን አለበት እኮ ያው ኮብልስቶን የሚሰራ ነው።
የባለጌጥ ድንጋይ እንግዲህ ቅርጻ ቅርጽ ምናምን የሚሰራ ነው። እና የመጀመሪያው በተወሰነ ሰው ኃይል እየታገዘ የሚሰራ ነው። ከዚህ ውድድር የመረጥኩት የመጀመሪያው ንግድ ሀሳብ ወይም በተወሰነ የሰው ኃይል እየታገዘ የሚሰራ ነው። ምክንያቱም በዚህ ስራ የተሰማራ ግለሰብ ሆነ በተመጣጣኝ ዋጋ በአማካይ 1150 ባለ ቅርጽ።
በእርግጥ ግን አሁን ላቋርጠህና የስራ እድል ፈጠራ ስለሆነም ነው ማለት ጉልበትን በስፋት የሚጠቀም area ም ስለሆነ ነው።
ሀሳቡ በጣም detail አላብራራውም።
ማሽኑ ነው የሚያመርተው።
ስለ ማሽኑም ያሳየው ነገር የለም።
ማሽኑ ነው የሚያመርተው ጌጣጌጥ
ያው ከማብራሪያው ማሽን ነው የሚለውን መውሰድ
ማሽንማ ነው ያለችው።
ድንጋዮችን የጌጥ።
እንችላለን።
የድንጋይ ቅርጽ ማውጫ ማለት ነው።
የኮብልስቶን የሚያመርት ማሽን ማለት ነው።
የኮብልስቶን ድንጋይ ቅርጽ ባለጌጥ በወፍ ጌጥ በወፍ ቅርጽም
Technicality ው እንዳለ ሆኖ እንደ ሀሳብ እንገምግመው።
Power saving ቴክኖሎጂዎችን adapt ማድረግ ነው። Power saving ቴክኖሎጂው በፀሐይ ኃይል ይሰራል። አነስተኛ በሆነ የኤሌክትሪክ ቁጠባም save ያደርጋል ነው። Save ካደረጉ በኋላ የሚጠቀመው ለመብራት፣ ለአነስተኛ electronics material እና ወላ ለማብሰያም ጀነሬተርን ተክቶ መጠቀም ይችላል የሚል ነው document ኡ የቀረበው። እዚህ ላይ ያለብኝ ችግር ምንድን ነው? በሚለው መንገድ capacity ውን መፍጠሩ ላይ ነው። Capacity ው ወላ ስቶቭን እስከ ማስነሳት የሚደርስ capacity መፍጠር አስቸጋሪ እንደሆነ አስባለሁ፣ በእኔ ማለት ነው። Detail የሚያመላክተውም ነገር እሱም prove የሚያደርግ ነገር የለውም። ከሌሎቹ ከዚህ በፊት ከነበሩ power saving ቴክኖሎጂዎች ይሄ ቴክኖሎጂ በምን እንደሚሻል የሚያመላክተው ነገር የለም።
ትክክል።
ያየሁት gap ይሄ ነው።
በየገበያው የሚሸጡ አሉ። መብራት ከጠፋ በኋላ save አድርገው ለ8 ሰዓት ለ10 ሰዓት ተብሎ ይሸጥልሃል።
ለመብራት።
Practically ግን ስታየው ቤት 30 ደቂቃ 40 ደቂቃ በኋላ መጨለም ይጀምራል። ስለዚህ የእንትኑ failure ኡ ምንድን ነው? የ product ኡ quality ሊሆን ይችላል። በውጭው አለ፣ ግን ያን ያህል fruitful ሆኖ አላገኘሁትም።
ወደ ገበያ የሚመጣ ከሆነ አሁን ምንድን ነው የሚለው፣ በተለይ በሱቆች፣ በሆስፒታሎች እንዲሁም በሆቴል ቤቶች እና በአንዳንድ አነስተኛ የቢዝነስ ድርጅቶች አካባቢ መጠነኛ ኃይል ያለው ነገር ግን ደግሞ ቀጣይነት ያለው ኃይል ማግኘት እንዲችሉ እንዳይቆራረጥ የሚጠቅም ነው። I think።
Essential ባክቴሪያ ማውጣት ማዘጋጀት ነው።
ባክቴሪያ።
ከተለያዩ ምግብ እንትኖች ምግቦች አሁን ምንድነው ያው ህብረተሰቡ የተመጣጠነ ምግብ እየተወሰደ አይደለም። ስለዚህ እነዚህን እንትኖች በአንድ ላይ በመዝራት፣ አንድ ላይ እንትን በማድረግ፣ ከነዚህ አንድ ላይ mix አድርጎ በመስራት essential የሆኑ እንትኖችን ማውጣት እንችላለን ነው። ከፍራፍሬ፣ ከጤፍ፣ ከእህሎች ማለት ነው። እነሱን እንትን ብዬ ወደዚህ አመጣለሁ ነው የሚለው። እና ሰው መጠቀሙ ነው የተቸገረው ወይስ ማግኘቱ ነው የሚለውን ነገር ነው።
መቅጨጭ ጋር በተገናኘ የተሟላ የምግብ እጥረት
መቀንጨር።
ቀንጨር።
መቀንጨር ጋር በተገናኘ አሁን ኢትዮጵያ ትልቅ ችግር ነው። የጤና ጥበቃ ሪፖርትም አይታችሁ ከሆነና ለዚህ ደግሞ የተጋለጥነው የተመጣጠነ ምግብ አለማግኘታችን ነው ነው የሚለው አንድ። ሁለተኛ በተለያየ በሽታ ምክንያት በሰውነታችን ውስጥ ያሉ እነዚህ እንትኖች እንዲዳከሙ ሆነዋል። እነሱን rebuild ነው የሚያደርገው ይሄ ባክቴሪያ በ supplementary food መንገድ በዱቄት በፈሳሽ መንገድ ተዘጋጅቶ ለሁሉም የህብረተሰብ ክፍል ይደርሳል ነው የሚለው። እና I don't know technicality ውን ብዙ detail ባይኖረኝም
ግን marketable የሚያደርገው እንዴት ነው ነው? Market ለማድረግ እነዚህን ሰዎች ለምሳሌ supplement ኡን በኪኒን መልክ አድርገው ነው የሚሰጣቸው ወይስ አሽጎ ነው የሚሸጣቸው?
አዎ፣ እሱማ እንደዛ ነው። በክኒን መልክ ነው እኮ አሁን እሱ የሚለው እንደዛ ነው።
በክኒን መልክ።
ግን የኔ ምንድን ነው መሰለህ፣ ዋናው አተሩን ሽምብራውን ምናምን ገዝተህ ነው ያ ነገር አምጥተህ በአንድ ላይ አድርገህ እንትን ማለቱ cost wise ምን የሚያመጣው ነገር አለ። ስለዚህ ያኛውን ምርቱን አሁን እኛ ሀገር ያለው ማለት ነው ሽምብራን ምርት መጨመር፣ የጤፍን ምርት መጨመር ምናምን ነው እንጂ ይሄንን አሁን እንደዚህ combine ብታደርገው ያው cost ኡ ያው ነው። ሰውም የማይጠቀመው እነዚህ balance የሆኑ diet የማይጠቀመው ከኢኮኖሚ ችግር አንጻር ነው እንጂ ብርቱካን መብላት ጠልቶበት አይደለም። አሁን ብርቱካንን ጨምቀህ ብታመጣው ዋጋውን አይቀንሰው ይጨምረዋል እንጂ። ስለዚህ ይሄ አሁን develop ለሆኑ ሀገሮች ገንዘብ ላላቸው ሰዎች ገብቶሃል።
Value add ስለሚያደርግ
ያንን ከመሸከም ይችን የምታክል ክኒን ወስደህ መዋጥ አሁን አሉ አይደለ ከፋርማሲ የምንገዛቸው ቀላል ነው፣ ግን ዋጋቸው በጣም expensive ነው። በእኛ ሀገር ግን ድሃ ስለሆነ አሁን ይሄንን አሁን የእሱ mentality ምንድን ነው? እነዚህን ነገሮች አገናኝቶ መመገብ አልቻለም። በቃ አንዱ ጤፍ ብቻ ይበላል፣ አንዱ ሽምብራ ብቻ ይበላል፣ አንዱ ምን ብቻ ይበላል። ስለዚህ እኔ ይሄንን አንድ ላይ አምጥቼ ቀምሜ አቀርብልሃለሁ ነው። So ይሄ ደግሞ affordable ወደ ገበያ አሁን እንደ ቢዝነስ ስታየው ማን ነው ይሄንን የሚገዛው አምጦ? ምክንያቱም ሽምብራውን ብቻ መግዛት ያቃተው ሰው ከዛ ጋራ የሚለውን ነው እኔ ያየሁት።
እኔ ግን አሁን ሽምብራውን ብቻ መግዛት ማቃት ብቻ አይደለም። ሽምብራውን ብቻ ቢበላ የሚያገኘው nutritious value እና ጓያም ብቻ ቢበላ የሚያገኘው nutritious value ይለያያል። ነገር ግን ከነዚህ ከእያንዳንዱ ያለውን ደግሞ በትንሽ በትንሽ ተወስዶ በአንድ ሆኖ ሲመጣ የሚኖረው nutritious value ከፍተኛ ነው የሚሆነው። Plus አሁን እንግዲህ ሀገሪቱ እያደገች ነው ብለናል። የሰው የመግዛት አቅም እየጨመረ ነው ብለናል። ለጤና ጠቀሜታ እስካላቸው ድረስ እኔ ውጭ ከሚገቡት የተሻለ ነው። ውጭ የሚገቡት እኮ እየተሸጡ ነው። ቢያንስ እሱን market cover ማድረግ ከቻለ፣ የውጭ ምንዛሬ ማዳን ከቻለ በ substitute ትልቅ ነገር ነው ብዬ እወስዳለሁ። እኔ የግድ
Target ኡ እኮ አሁን ምንድን ነው ይሄ መሰለኝ መቀንጨር ምናምን የሚባለው ገጠር ነው ዋናው ችግሩ ያለው ማለት ነው። ችግሩ ያለው እዛ ገጠር ነው ያለው። ስለዚህ እኔ የምልህ ይሄ input ይሄ ሰውዬ input ኡ ከዚሁ ነው የሚገዛው ሽምብራውንም ጤፉንም ምናምን፣ ከዛ ወስዶ ደግሞ ጨምቆ ነው የሚያወጣው። አስበው ከ1 ኪሎ ጤፍ ምን ያህል ያወጣል፣ ከአንድ ምናምን ምን ያህል ያወጣል። ስለዚህ አንድ ኪኒን አንድ ገበሬ 100 ብር ግዛ የተመጣጠነ ምግብ ነው ብትለው ቢፈልገው እንኳ የሚገዛበት አቅም የለውም አሁን ባለው።
Affordable ላይሆን ይችላል።
ጎጂ ባክቴሪያን የሚቀንስ ባክቴሪያ ማውጣት ነው እኔ እየተረዳ ያለሁት አይደል? ከምግብ
አዎ
ልክ ነው።
አይደል? ጠቃሚ የሆኑ ባክቴሪያዎችን produce ማድረግ ነው።
ማድረግ ነው
ስለዚህ technicality ው ላይ አንድ ራሱ ይህን ፈጠራ ሀሳብ ያቀረበው
ግለሰብ።
ግለሰብ technicality ው ጋር በተያያዘ ምንድን ነው ያለው የሙያ ጉዳይ አንድ ማየት ያለብን። ሁለተኛው ይሄ አንድ ሀሳብ ነው፣ ጥሩ ሀሳብ ነው። የምትጠቀመው ቴክኖሎጂ ምንድን ነው? ያ ቴክኖሎጂ imported ነው። ወስደህ process አድርገህ ፓኬጅ አድርገህ ማቅረብ ይጠበቅብሃል። ከዚህ አኳያ የምትጠቀመው ቴክኖሎጂ ምን ያህል አዋጪ ነው?
አሁን ቅድም ከምንለው አኳያ ማለት ነው። ያንን የሚመልስ ከሆነ ለእኔ እንደኔ በ local የሚሰራ ከሆነ፣ foreign currency ን የሚቀንስ ከሆነ አዋጭ ነው የሚል ነገር አለኝ እና ጠቀሜታውም ያው እንደምናየው ስለሆነ ማለት ነው። ግን ብዙ ነገሮችን ይጠይቃል ከቴክኖሎጂ አኳያ ማለት ነው። ከቴክኖሎጂ አኳያ process የማድረጉ፣ mix የማድረጉ፣ ራሱ ፓኬጅ የማድረጉ፣ distribute የማድረጉ ጉዳዮች ብዙ ወጪዎች ይኖሩታል እና feasibility፣ technical feasibility ውን ስናይ ማለት ነው።
ፕላስቲኮቹን recycle ማድረግ ላይ ነው የሚያተኩረው ቢዝነሱ። ቤት አጥር፣ ለወንበር፣ ለጠረጴዛ የተመረተውን ፕላስቲክ mold ውስጥ በማስገባት እንዴት ነው recycle የሚያደርገው፣ ምንድን ነው recycle የሚደረገው የሚለው ላይ በጣም ቁንጽል ሀሳቦች ነው የተቀመጡት። Uniqueness ኡ ከሌሎቹ recycle የሚያደርጉ ድርጅቶች አሉ።
የ financial ነገሮች የሉም። ምንን ከምን እንደሚሰራ የሙያ እንትንም ይሄ አቅሙንም ability ውንም በግልጽ አያሳይም። የአደባባይ ወንበሮች፣ የእግረኛ መንገዶች፣ የቤትና የቢሮ እቃዎች፣ የውስጥ በሮች እንደዚህ አይነት ነገሮችን ከነባሩ አሰራር በተሻለ መልኩ እንደሚሰራ ነው እዚህ ጋር እየገለጸ ያለው።
መንገዶች በቴራዞ የሚሰራው እሱም በፕላስቲክ recycle በተደረገው mold ውስጥ ገብቶ ቀልጦ አይነት ማለት ነው።
እነዚህ
አዲስ ነገር አላየሁበትም። ፈጠራ ነው ብሎ ለመውሰድም ይከብዳል።
Novel አይደለም። Waste ን systematically ከማስወገድ ያለው ጠቀሜታ ይኖራል። ዘላቂነቱም ጥያቄ ውስጥ የሚገባ
ከሰልን ተክቶ የሚሰራ ነው። ድንጋይ ነው፣ የሚጋለ ድንጋይ ነው እና የሚጠቀሙ ኃይል የጉልበት ወጪ ቆጣቢ ነው የሚል ነው።
ድንጋዩ በምን እንደሚግለው?
የተለያዩ እንትኖች እዚህ ላይ technical ያስቀምጣል።
በኤሌክትሪክ?
የእንጨት በከሰል የሚሰሩ ምድጃዎችን ምንም እንኳ ብክለት ቢኖረውም እዚህ ላይ እንትኖቹን ጠቅሷቸዋል። Anyways ከስር አለ ያ ድንጋይ ልክ ከሰል በከሰሉ ምትክ ምንድን ነው የሚያደርገው?
አሁን ድንጋዩ ምንድን ነው?
ድንጋዩን ነው የሚያስገባው። ድንጋዩ ይግላል።
ስለዚህ ድንጋዩ ነው product ኡ፣
በምን?
አዎ ድንጋዩ ነው።
ድንጋዩ ነው የሚሸጠው።
ድንጋዩን
የፈጠራ
ምድጃ
አዎ
ውጤቱ ድንጋዩ ነው ወይንስ ምድጃው ነው?
ምድጃው
ከምድጃው ነው እንጂ ምድጃው ድንጋይ የሚጠቀም ምድጃ ነው።
ድንጋይ የሚጠቀም ምድጃ
ድንጋዩንም አብሮ
ድንጋዩ እንዴት ይቀጣጠላል?
እንግዲህ ዲዛይኑን አስቀምጧል።
ድንጋዩን ማቀጣጠል እንዴት ነው የምንችለው?
ምድጃው ነው። ይሄ የሲኒ ምናምን ይመስለኛል።
ድንጋይን በመጠቀሙ ኃይል ጊዜና ወጪ ቆጣቢ ነው የሚለው ምንድን ነው? ድንጋይን የሚጠቀም ምድጃ ነው የሚሰራው።
ስለዚህ እሱ የሚሸጠው ምድጃውንም ድንጋዩንም ነው።
በአንድ ጊዜ ሶስት ነገሮችን መስራት ይችላል። በድንጋይ ቡና እያፈላ በታች የዳቦ መጋገሪያ ማሽን ሆኖ ሁለት ዳቦ ይጋግራል። በጎን ደግሞ እንጀራ ይጋግራል። የስቶቭ እና የ oven ጥቅም ይሰጣል አለ። እንግዲህ ይሄ የተለያየ ቴክኖሎጂውን ነው የሚሸጠው ማለት ነው አይደል?
አልገባኝ፣
ድንጋዩንም ማለት ነው
ድንጋዩንም ሊያቀርብ ይችላል።
ምንም አልገባኝ።
ድንጋዩ ማንም ሊያቀርብ ይችላል።
ይመስለኛል። ድንጋዩ የቴክኖሎጂው አካል ነው።
አዎ
ግን ያ የሚግልበት ስርዓት ወይንም system ን ብናውቀው ጥሩ ነበር። ምክንያቱም ዋናው የሚያጠነጥነው እሱ ላይ ስለሆነ ማለት ነው።
ችግር ፈቺ በሚለው ውስጥ አስገባዋለሁ።
እሺ፣
ደንን ከማለት አንፃር እንደገና ደግሞ የምግብ ጣዕምንም ከመስጠት አንፃር።
ድንጋይ ሲጀመር በድንጋይ ያው የለም ብዙ ቦታ ገጠር ላይ ድንጋይ መጀመሪያ አፈር ይቆፈርና ድንጋይ ይገባል።
አዎ ድንጋይ እንትን ማለት
ከዛ በኋላ እንደዚህ አይነት ነገር ነው እንጂ በምድጃ ደረጃ ድንጋይን የሚያከስል አላየንም።
አዎ። ስለዚህ እኛ እስካሁን ባለን እንትን የፈጠራ እንትን ነው በሚል ነው።
ተመልካቾቻችን፣ 11ዱም ዳኞች የተወዳዳሪዎችን የንግድ ሀሳብ እየተወያዩ፣ እየተመካከሩ፣ እየተከራከሩበት ይገኛሉ። የትኛው የንግድ ሀሳብ ማሸነፍ አለበት የሚለውን ለመለየት።
ቆሻሻ ማስወገጃዎች አስፋልት ላይ ያሉ አይደለ? እነሱን ሽታ እንዳያወጡ አድርጎ ደረቁን ከፈሳሽ የሚለይ ቴክኖሎጂ አሁን እንትን አድርጓል። በመቀሌ በባህር ዳር ነው ተሞክሮ እየተሰራበት ያለ ቴክኖሎጂ።
Drainage ነው እያስብን ያለ ነው ወይስ የ sewer line ን ነው? የፍሳሽ
የፍሳሽ ማስወገጃ።
የፍሳሽ ማስወገጃ።
የፍሳሽ okay።
ፍሳሽ ማስወገጃ ቦዮቹ
ስለዚህ drainage ላይ
Already ያሉት አሉ አይደለ?
ላይ።
Already ያሉት አሉ መንገድ ላይ። አሁን መንገድ ላይ ለምሳሌ ፍሳሽ የሚገባባቸው ቦታዎች አሉ። እነዛ አሁን በሃይላንድ ይሞላሉ፣ ቆሻሻ ይሞላቸዋል፣ ከዛ ጎርፍ ይሆናል ነው። ያንን system እሱ ላይ አዎ drainage ኡ እዛ ላይ ይገጠምና drainage ኡ ነው እሱን ይለያል፣ እሱን ይለያል።
ስለዚህ የ drainage ኡ የምናወራው drainage ኡን sewer line ኑን አይደለም፣ ዝቃጭ ከ liquid የመሳሰሉት የምናወጣበት።
እሷ ላይ ነው ማየት ያለብን ለማለት ፈልጌ ገብቶኛል።
እንደውም ፊት ነገር ነው ነገርየው።
ላይ ምንን ነው ምንን የምትለዋ ነገር
የእሱ
ቆይ አንተ ንገረን።
ማየት አለብን። አሁን
አሁን ያልገባኝ ነገር አለ።
ምን ይላል መሰለህ?
አንተ የምታወራው sewerage እና
አሁን ለምሳሌ አሁን drainage ኡን የማነሳው ያለው ያው የዝናብ ውሃ ከግቢ ከመሳሰሉት የሚወጡ ውሃዎች ያው ባይፈቀድም እነዚህ በ drainage መልክ የሚሄዱ ቆሻሻዎች አሉ።
drainage የምትል
አንዳንዴ ባለማወቅ እዛ ደረቅ የሚሆነ ቆሻሻ እንለቃለን፣ ፈሳሽም እንለቃለን።
በቃ እሱን ነው።
አንድ እሱ ነው።
እሱ ነው በቃ።
ሁለተኛ ደግሞ ከሽንት ቤት የሚወጣ።
አይ እሱን ነው፣ ይሄን ነው drainage ነው፣ እሱን ነው የሚለየው።
ምን ይላል መሰለህ እዚህ ጋር ይኸውልህ፣
የአስፋልት ነው የሚለው።
በአገር በቀል በሆነ ቴክኖሎጂ በመጠቀም ተፋሰሱን አሁን ያልከው ማለት ነው ተፋሰስ manhole በተግባር በመፈተሽ ሽታ አልባ ውብና ጽዱ ከተሞች እንዲሁም ጤናቸው የተጠበቀ የከተማ ነዋሪዎች ከመፍጠር አኳያ ትልቅ አስተዋጽኦ አለው ይልና ፈሳሽ ቆሻሻ ብቻ በውሃ፣ በጎርፍ ወይም ደግሞ በግፊት ኃይል ለይቶ ወደ ተፋሰስ manhole ውስጥ በቀላሉ የሚያስገባ፣ ደረቅ ቆሻሻ ወዲያውን አንስቶ በቀላሉ ማጽዳት የሚያስችል፣ ከዚህ በፊት በየትኛውም ሀገራችን ቦታ ያልተሞከረ፣ በኢትዮጵያ አእምሯዊ ንብረትና እውቅና የተሰጠው አገር በቀል የአስፋልት ተፋሰስ manhole ቴክኖሎጂ ላበረክት ችያለሁ ይላል። ስለዚህ አሁን ባልከው መሰረት አሁን ያልከው ውሃ ውስጥ ሲገባ ተቀላቅሎ የሚገባውን የማጣራት ስራ ነው የሚሰራው ማለት ነው። እና ምን ይላል እንዲያውም ውስጡ
ስለዚህ የምናመርተው ፉካውን ነው፣ manhole ኡን ነው የምናመርተው manhole ኡ ነው።
አዎ አዎ ይላል እኮ አዎ
ያ manhole አሁን የምንላቸው ሁለቱን ነገሮች የሚለይ ነው።
በቃ ትክክል። 7 ዓመት ድረስ እድሜ ያለው ብዙ መቆየት ይችላል ይላል።
የፕላስቲክ ብሎኬት ነው ማለት ነው። እነዚህ የተለያዩ የፕላስቲክ የተጣሉ material ኦችን እየሰበሰቡ መስራት ነው። እዚህ ጋር ለመግለጽ ሞክሯል። ሀብትን ከብክነትና ውድመት በመታደግ እያገለገሉ ነገር ግን አካባቢን እየበከሉ የሚገኙ የፕላስቲክ ውጤቶችን በአግባቡ በማሰባሰብ የፕላስቲክ tiles፣ የፕላስቲክ ፕሊኬት፣ የፕላስቲክ slab ኦችን በመስራት የኮንስትራክሽን ኢንዱስትሪውን ማገዝ ነው።
አንደኛ የ mold ኡ ጥያቄ ነው። Mold ኡን እንዴት ነው የሚያገኙት? እንዴት ነው የሚሰራው? የ mold ችግር አለ። ሁለተኛ ፕላስቲክ even ፕላስቲኮችን collect አድርጎ ወይም ሰብስቦ በበቂ ደረጃ ለዛ እንትን አውጥቶ ከዚህኛው ኮብልስቶን ወይም በድንጋይ ወይም ካሸዋ ከሚሰራው በተሻለ በዝቅተኛ ወይም በተመጣጣኝ ዋጋ የመሸጥ ሁኔታው ምን ያክል ነው? ይሄ አሁን የአዋጭነቱ ሁኔታ አንደኛ የአዋጭነቱ ሁኔታ ነው የምናየው። ሁለተኛ even በማምረቱ ደረጃ ላይ በሀሳብ ደረጃ ላይ ይሰራል። Mold አዘጋጅቶ ምን አድርጎ የመግባት ሁኔታ በደንብ ጥያቄ ውስጥ የሚገባና
መሬት ላይ ያሉ የማህበረሰቡ ወይንም የሀገሪቱን ችግሮች ከመፍታት አኳያ፣ ገበያ ከማግኘት አኳያ፣ ለምርቱ ሊሆን የሚችል የምርት ግብዓት ከማግኘት አኳያ እና ደግሞ ቴክኒኩ እንዲሁ በደፈናው ማለት ዝርዝር የቴክኒክ ጥናት ሳይሆን የሚመስል ነው ወይ ማለት ገና ሲታይ የሚመስል ነው።
የወደቁ ፕላስቲኮችን እየሰበሰቡ ወደ ተለያየ ነገር መቀየር appreciate የምናደርገው ነገር ነው። Mold ላልከው ደግሞ አሁን mold ኦቹ የሚቸገሩት እንደምሰማው ከሆነ ይሄ በጣም ጌጥ ለሚፈልጉ ለምግብ እቃዎች ለምናምን ነው እንጂ ይሄ construction ላይ mold ራሳቸው የሚሰሩበት እነዚህ ቴክኒክና ሙያ ኢንዱስትሪ መንደር ውስጥ ያሉ ልጆች mold ን የሚያመርቱበት ነገር አለ እና የ mold ችግር ይሄን ሰው ይገጥመዋል ብዬ አላስብም።
አዎ፣ ምን ፕላስቲኮች ይሰበሰባሉ ይሰበሰባሉ።
ይሰበስባል ፕላስቲክ።
ከዛ ያንን ፕላስቲክ ማቅለጫ ነገር ይኖራል፣ ማሽን ነገር ይኖራል።
አዎ
ከማቅለጫ ካለፈ በኋላ አሸዋና ምናምን የሚቀላቅልበት ነገር ይኖራል።
ይቀላቅልበታል።
ከዛ በኋላ ምን ይላል? እነዚህን የሚያሳዩ ቴክኖሎጂ ከውጭ import አድርጎ እሱ ላይ የጠቀሰው ነገር ካለ
Import ማድረግ ይጠበቅበታል ብዬ እኔ በዚህ ላይ አላምንም።
እዚህም አለ።
በጣም simple ሊያደርገው የሚችለው ነገር አለ።
አዎ፣ አይ practically
እኔ የወደድኩበት part ምንድነው? ፕላስቲኩን ያው ፕላስቲክ ነው ብዙ ጊዜ አይበሰብስም እንደምታውቀው ጥንካሬው ላይ plus አሸዋ፣ ሲሚንቶ ምናምን ገብቶበት የሚመረትን ምርት imagine ማድረግ እንችላለን ብዬ ነው የማስበው።
በሞተር ብስክሌት shopping የሆነች ነገር ሰርቶ እየተንቀሳቀሰ መሸጥ ነው። የትራፊክ ፍሰቱን አያስተጓጉልም ወይ ነው። እኛ ሀገር ባጃጅ አሁን ቢገባ አዲስ አበባ መንገድ ላይ የበለጠ አይዘጋም ወይ? በዛ ላይ street vendors ደግሞ አሉ። ስለዚህ እንደ ቋሚ ሱቅ ሁሉ ወይም ደግሞ ሱፐር ማርኬት የሆነ ቦታ እንዳለው የእሱ ደግሞ ሊብሬው እንደ location ሆኖ ሊያገለግል ነው።
ዋጋ ውድ ነው። የብስክሌት ዋጋ ማለት ነው የተቀመጠው የብስክሌቱ ዋጋ በራሱ ውድ ነው። ከዛ ባለፈ ምጣዶች ሲገቡ፣ መጭመቂያ ማሽኖች ሲገቡ ወጪው እየጨመረ እየጨመረ ነው የሚመጣው። ከብስክሌቱ ወጪ ጋር የሚታሰብ አይደለም። ከብስክሌቱ ወጪ ውጭ ነው ተጨማሪው accessory ዎች ነው።
Plus even ይሄ fast food ምናምን ይላል። ያንን ተጠቅመህ ደግሞ Fast food ተጠቅመህ መጸዳዳት ሊመጣ ነው።
Totally focus የሚያደርገው fast food ላይ ነው።
ምን ላይ ነው የምትጸዳዳው?
አለ ይላል። እሱን ምንድነው የሚለው?
እንዴት አድርገህ በሞተር ብስክሌት መጸዳጃ ቤት ትሰራለህ?
እንደ ስራው አይነት ይላል የእጅ ውሃ መታጠቢያ እንዲሁም ቆሻሻን በአግባቡ በመለየት የሚከቱበት ክዳን ያለው የቆሻሻ ማጠራቀሚያ ያላቸው ይላል።
የእጇ መጣ
አሁን እቺ አንድ ቦታ ላይ fix ሆና ቆመው የተለያዩ ነገሮችን cook እያደረጉ የሚሸጡባትን ነው እነሱ ያሰቡ ያሉት ወይስ የት ነው?
እኔ ውጪ ተንቀሳቃሽ ነው።
ተንቀሳቃሽ ሆኖ
vehicle ነው በቃ ይመጣል፣ ይቆማል። ውስጡ ላይ kitchen ነው፣ kitchen ነው።
Kitchen ነው እኮ።
አንተ በመስኮቱ ነው serve ሊያደርግ የሚችለው ወይ ሙሉ ሙሉ open ከሆነ ፊት ለፊት እያየህ ነው cook
አዎ፣ ውስጥ አትሆንም።
አይ አውቃታለሁ።
የሚደረገው።
Outdoor ነው የሚሰጥህ።
ህንድ ላይ በደንብ
ቆመህ ነው በቃ።
አዎ
ይሰሩበታል። ትቆማለህ፣ የሆነ ቦታ ላይ ትቆምና ስትፈልግ ደግሞ ትንቀሳቀሳለህ።
አዎ፣ እንደዛ ነው።
So demand area ው ላይ እንዲህ ሞባይል ነች እንትን ነው።
አዎ okay።
እኔ አውቃቸዋለሁ ህንድ ላይ ያሉ እና ጥሩ ነው።
ስለዚህ ትራፊክ ችግር አያመጣም።
እንደ አይ ምንድን ነው የሚለው የትራፊክ እና የመንገደኛ እንትንን እንትን አይልም፣
እሺ፣ ስትደርሺ እንትን በይ።
አያስተጓጉልም ነው የሚለው።
አዎ።
አዎ እና እንደ business idea ስታየው በተለይ በታዳጊ ሀገሮች እንደዚህ አይነት ነገሮች ቢበረታቱ ጥሩ ነው። ምክንያቱም ምንድን ነው የሚያደርጉት አሁን ወደ ቻይና እና ወደ ህንድ አካባቢ ስትሄድ በጣም ብዛት ያላቸው እንደዚህ ሶስት እግር ተሽከርካሪዎች በየመንገዱ ሙሉ kitchen ያላቸው ናቸው። Fast food ኦችን አብስለው ቶሎ አብዛኛው ሰው መንገድ ዳር ነው የሚጠቀመው ሁሉ እና በገፍ ነው የሚሸጡት። በኋላ ላይ እያደጉ ሲሄዱ ወደ formal business እንትን ውስጥ ይገባሉ። እና ይሄ ነገር እኔ እንደውም ሁሌ ወደ እኛ ሀገር ከሚያሳድዱ ከሚያሯሩጧቸው ሁሉ ነበር እንደውም አንዳንዴ እና idea ው ጥሩ ነው።
ተወዳዳሪዎች የእኔ የንግድ ሀሳብ በዳኞች የሚገመገመው፣ የሚወያዩበት፣ የሚከራከሩበት ምን መመዘኛን መሰረት አድርገው ይሆን የሚለውን ማወቅ ትፈልጉ ይሆናል። ዳኞች የተወዳዳሪዎችን የንግድ ሀሳብ በሚመረምሩበት ወቅት ትኩረት የሚያደርጉባቸውን ነጥቦች የንግድ ሀሳቡ ፈጠራ ነክ መሆኑ፣ ሀሳቡ በገበያ ያለው ተፈላጊነትና ተወዳዳሪነቱ፣ ሀሳቡን ወደ ተግባር ለመቀየር ምን ያህል ገንዘብ ያስፈልገው ይሆን፣ የምርቱ ዘላቂነት፣ ትርፋማነት፣ የተወዳዳሪው የአመራር ብቃትና የቴክኒክ አቅም የሚሉና ሌሎችም መመዘኛዎችን መሰረት አድርገው ዳኞች የተወዳዳሪዎችን የንግድ ሀሳብ እየተወያዩበት፣ እየተመካከሩበት፣ እየተከራከሩበት ይገኛሉ። ዝግጅታችን አሁንም ይቀጥላል። አብራችሁን ቆዩ።
ዘርና ማዳበሪያ አንድ ላይ የሚዘራ ማሽን
ማዳበሪያ እና እንትኑን በግመልም በፈረስም በአህያም ላይ ሆኖ እሱ አህያው ይጎትታል፣ እሱ ጤፍ እና እንትኑን በመስመር በደንብ በተስተካከለ መልክ ይዘራል።
ዘሩን ሲዘራ ማዳበሪያውንም ሲያደርግ በአምስት መስመር simultaneously ማድረግ ይችላል።
እየተጎተተ ይሄዳል። እሱ እየዘራ በእህሉ በቃ እንደዚህ ይደፋል ነው ያለ።
እየተጎተተ ነው ተገድዶ ነው። ክብደቱን የቀነሰው እንስሶች የመሸከም እንትኑ
እንትኑ ማዳበሪያው እንደ ውሃ ይበጠበጣል፣ እዛ ይደረጋል፣ አብሮ እያፈሰሰው ይሄዳል።
አንድ መኪና አደጋ ከማድረሱ በፊት ራሱ detect እያደረገ sensor ተገጥሞለት አሽከርካሪው እንኳን aware ባይሆን ተሽከርካሪው ራሱ regulate እያደረገ የሚሄድ መኪና ነው። ፍሬን ለምሳሌ የሆነ አደጋ ወደፊት ደግሞ unnecessarily እንደ move እንዳያደርግ sense የሚያደርግ ነው። Idea ው እንደ idea አይቼዋለሁ። ጥሩ ይመስላል።
ቁጥር ስንት ነው?
ምናልባት 82።
ይሄ ነገር እንደ idea በሰለጠነው ዓለም አለ።
እሺ።
የሆነ የምትገጥምለት እንትን ይኖራል። ስለዚህ 50 ሜትር ርቀት ወይም የተወሰነ ሜትር ርቀት ላይ ሲቀርብ ራሱ መኪናው ይቆማል።
ሲቀርህ
ያ የምትገጥምለት ነገር እንዲቆም ያደርገዋል።
እርቀት ጠብቆ እንዲሄድ ያደርገዋል።
ርቀት ጠብቆ ግን እዚህ እንዴት ይፈጥረዋል የሚለው ነገር ከሆነ በጣም ጥሩ ነው።
ከሆነ ጥሩ ነው።
ምክንያቱም ሀገራችን ውስጥ የትራፊክ አደጋ ከፍተኛ ችግር ነው።
በ average በአንድ ተሽከርካሪ ዋጋው ከ700 እስከ 1000 USD ነው የአሜሪካን ዶላር ሊደርስ ይችላል።
ስለዚህ ይገዛዋል ወይ ህብረተሰቡ? መድጎም ነው ዶክተር፣ ከባድ ነው 30,000 ብር።
30,000 ብር። ከባድ ነው፣ እውነት ነው።
ሰርቷል፣ ስራውን ያውቀዋል።
አይ normally ቴክኖሎጂው አለ እኮ አሁን ሀገር ውስጥም አንዳንድ በተለይ ከባድ መኪናዎች እንዲገጥሙ ይገደዳሉ።
መንገድ ትራንስፖርት ጋር ቅርበት
እነሱ ከባድ መኪናዎች ትክክል ነው፣ እንትንም የገንዘብ ችግርም የለባቸውም። ግን አንድ አዎ 50 ሜትር ምናምን ላይ ወይም 50 ሜትር ነው ያልኩት።
automatically የሚያቆሙ
50 አይ የሆነ 10 ሜትር ሊሆን ይችላል።
በቃ close 5 ሜትር or ምናምን የተወሰነ 50 ሩቅ ነው።
50ማ አይጋጭም።
50 ከሆነ
50 ሴንቲሜትር ይመስለኛል። እንደዛ በምትሆንበት ጊዜ ያቆማል ራሱ እና የቴክኖሎጂ አለ።
የ hydro electric ማመንጫ system ነው። Hydro electric በተለይ ውሃን በመጠቀም ማለት ነው። የኤሌክትሪክ ኃይል ማመንጨትና ማሰራጨትን ሁሉ ይጨምራል። ውሃን ይጠቀማል። ልክ ግድብ እንደምንገድበው እዛው በ small scale ደረጃ ሊሰራ የሚችል የቴክኖሎጂ አይነት ነው ይዞ የመጣው ወይም አዲስ የፈጠራ ስራ ነው ይዞ የመጣው። ይችላል።
ከፋብሪካዎች እስከ ግለሰብ ደረጃ መሆን የሚችል ነው።
እስከ ግለሰብ ደረጃ ድረስ ይሆናል።
ለምሳሌ
አዎ ነው የሚለው። ስለሚያሰራጭ ወደ ግለሰቦችም ሊሄድ ይችላል፣ እስከ ለኢንዱስትሪዎችም ሊሆን ይችላል።
ስለሚያሰራጭ ስትል ኃይሉን ነው የሚሸጠው እንጂ ቴክኖሎጂውን አይደለም።
አምርቶ አይደለም፣ አምርቶ ከማምረት ጀምሮ እስከ ማሰራጨት ድረስ ነው።
ኃይል አመንጭቶ ኃይል ይሸጣል ነው በኪሎዋት።
የምስክር ወረቀትም በነገራችን ላይ
እኮ እቃውን ማለት ነው።
No፣ በኪሎዋት ኃይል።
ኃይል
ለዛ እኮ ነው እሱን የጠየኩት።
አሀ፣ ኤሌክትሪክ እንደ ኤሌክትሪክ ይሸጣል።
ኤሌክትሪክ ነው የሚሰጠው። በቃ አሁን ግድብ እኛ ኤክስፖርት ልናደርግ እንዳሰብነው ያመርታል ማለት ነው።
ኤሌክትሪክ።
በ small scale ደረጃ ያመርትና ያንን የተወሰነ ኃይል ለህብረተሰቡ ያሰራጫል። ያ ኃይል ደግሞ ለግለሰቦች ሊሆን ይችላል፣ ለፋብሪካዎች፣ ለምኖች ሊሆን ይችላል። ምን ያህል ሜጋዋት ሊሆን እንደሚችል፣ ምን ያህል በዋትም ሊሆን እንደሚችል ግን እርግጥ detail ኡ የለም።
አሁን በእኛ ሀገር እንደዚህ አይነት ነገር ለገበያ ለመቅረብ የሚችል ነው የምልህ።
በኃይል ማመንጨት ማንኛውም የግል ዘርፍ መሰማራት ይችላል። ማምነው ፋይናንሱን ሊያሳይ አላሳየም።
ፋይናንሱን አሳይቷል። የብቃቱ የሰውየው ብቃት።
ቴክኖሎጂውን ስላልሆነ የሚሸጠው ማለት ነው እና እንደ ኃይል መጠኑ ነው።
አዎ፣ ቴክኖሎጂውን አይደለም ኃይሉን ነው የሚሰጠው እሱ፣ ቴክኖሎጂውን አምርቶ አይደለም።
ጥሩ።
አማራጭ ኃይል ምንጭ የሚሰራ ዘመናዊ የእንጀራ ምጣድ ነው።
20 እንጀራ ባንዴ ይጋግራል። ከ6 እስከ 20።
አዎ፣ ከ6 እስከ 20። አንደኛው ምንድነው? የምርት constraint አለባቸው፣ ውስንነት አለባቸው። ለምሳሌ በወር ከ10 ምጣዶች ያልበለጡ የምናመርት ሲሆን ይህም በካፒታል እጥረት ምክንያት እንደሆነ ይገልጻሉ። በሌላ መልኩ ግን ይሄን ስራውን already እየሰሩት እንደሆነ ፈጠራ ባለቤትነት የተመዘገበ መሆኑን ይገልጻል።
ኃይል አባካኝ ነው አሁን ያለው ምጣድ እና ይሄ ግን እስከ 20 እንደ በሚጋግርበት ጊዜ plus ደግሞ አውቶማቲክ እየሆነ በሚሄድበት ጊዜ ቶሎ ቶሎ ነው የሚያወጣ። ሀገራችን ካለባት የ energy ችግር አንጻር በጣም ጥሩ የሆነ ፕሮጀክት ነው። አማራጭ ሶላርም ሊሆን ይችላል።
በእንጨትም በኤሌክትሪክም ይችላል።
በማገዶም
አሜሪካ መጣሽ ተምች ወይ fall worm የሚሉት ከፍተኛ የሆነ ውድመት እያደረሰ ነው በየዓመቱ።
ምናምን ይላል እዚህ ጋር አሜሪካ መጤ ተምች
እስካሁን በዓለም አቀፍ ደረጃ ምንም አይነት መድኃኒት የለውም። ለዚህ የሚሆን መድኃኒት ይሄ ተወዳዳሪ invent አድርጓል።
ተባይ ብቻ ሳይሆን በጣም
ይሄ በጣም የምልህ ችግር ፈቺ ነው። አሁን ሀገራችንም ግብርናው ላይ በጣም ትልቅ ችግር የፈጠረ ነው።
እና ለሌሎች ሀገሮች ይሄዳል ነው።
Though እኔ አሁን የምፈራው ያው ይሄ እንትን ስለሆነ፣ ኬሚካል ስለሆነ የሚያመጣው ሌላ biodiversity ሊያጠፋ ይችላል፣ ምን ሊያጠፋ ይችላል።
Side effect
Even ከበኋላ በሰው ሲመገበው የሚያመጣው ነገር እንዲህ በጥልቀት የተጠና ነገር አይመስለኝም። ብቻ አሁን ይሄ አሜሪካ ተምቹን ማጥፋቱ ብቻ ነው አሁን የታየው practically በላብራቶሪ ጥፋት እንደሚያጠፋ አሁን ከጽሁፉ ትረዳዋለህ። ግን እንዳልኩ የዛ side effect ኡ ግን አልተቀመጠም።
ከምንድን ነው የሚሰራው? ግብአቱ አለ
ያው ከእጽዋት
ከእጽዋት ነው የሚሰራው፣
ከእጽዋት።
እጽዋት ነው።
ከተፈጥሮ እጽዋቶች ነው።
ችፑድን የተመለከተ ነው። ይህ ለምሳሌ በኢትዮጵያ የሚመረቱት ጨርቃጨርቅ፣ ችፑድ እና ካርቶን ፋብሪካዎች ግብዓታቸው የሆነውን የ modified starch ከውጭ በማስገባት የሚሰሩ መሆኑን ይጠቅስና ለምሳሌ ከበቆሎ ከተለያዩ ቆሻሻዎች በመለየት የበቆሎ ቅርፊት በመላጥና pH value በመጠበቅ በቆሎ ሲደመር ውሃ እና caustic soda ን በመጨመር በቆሎውን ማጠብ፣ ማድረቅ፣ መፍጨት።
Modified starch ለጨርቃጨርቅ ችቡድና ለካርቶን ስራ የሚውል imported የሚደረግ ኬሚካል ነው። Total እሱ ነው የሚያዘጋጀው።
Sure.
የሚዘጋጀው ከአዝርዕት ነው። አገልግሎቱ ለጨርቃጨርቅ እና ለችቡድ ለካርቶን ስራ ነው የሚውለው። ከዚህ በፊት ሲሰሩት የነበሩት ኬሚካሎቹ በራሱ environment ላይ የሚፈጥሩት ጫና ነበረ። ያንን ጫና ሪሙቭ ነው የሚያደርገው total። እዚህ ቢዝነስ ላይ ያለበት gap እኔ ባየሁት የ financial description ኑ ምንም የተገለጸ ነገር የለም። ኬሚካሉን እሱ አምርቶታል። የሚያመላክተው ነገር ኬሚካሉን በራሱ አምርቶታል። Detail process ኡን ኬሚካሉን ለማምረት የሚሄድባቸውን process ኦች ያመላክታል።
አንደኛ import substitute የሚያደርግ ነገር ነው። ሁለተኛ ደግሞ imported የሚሆነው ኬሚካል በራሱ toxic የሆነ ነው።
Toxic።
አሁን ይህን toxic substance ማስወገድም ደግሞ ለ environment ኣችን Friendly, environment friendly የሆነ እና ደግሞ በሀገር ውስጥም ያሉት የችፑድ የካርቶን ፋብሪካዎች በርከት ያሉ ስለሆኑ I think viable የሆነ ፕሮጀክት ነው።
ሽንት ቤቶችን ማቋቋም ነው። እነዚህ ሽንት ቤቶች robotic በሆነ መንገድ መንገዶች ላይ ሮቦቶች አሉ አይደል? እንደ ሮቦት ሆነው ተሰርተው ሽንት ቤቶቹ፣ ከዛ 1 ብር ትከታለህ። ይሄ vending machine የሚባለው ማለት ነው።
Vending።
አዎ፣ vending machine የሚባለው ነው። Vending machine ሳንቲም ትከታለህ።
ከፍትልሃል።
ልክ እንትን ስታደርግ
በር ይከፍትልሃል።
አዎ፣ በር ይከፍትልሃል፣ ትጠቀማለህ፣ ይዘጋል ነው።
ተጠቅመህ ትወጣለህ፣ automatically ይዘጋል።
ስለዚህ ጠቀሜታው አንደኛው ምንም የሰው ኃይል አይጠቀምም፣ ራሱ ነው። ሁለተኛው ከከተማ ውበት አንጻርም አያስጠሉም የሚል እንትን ነው ያላቸው
የሚይዘው space ራሱ አሁን የውሃ ፍሳሽ የሚሰራቸው የከተማ ሽንት ቤቶች አሉ በየቦታው ትልቅ area ላይ የሚቀመጡት እና space ይይዛሉ።
በሚለው
ይሄ በጣም economical ነው in terms of space usage፣ በጣም efficient ነው።
እና ችግር ፈቺ ነው። ባጭሩ መቼም ይሄ ሁላችንም እዚህ ከተማ ላይ ችግር ፈቺ ነው። ጥያቄው ግን ለእኔ ለእኔ አይ practicality ም
Practical ይሆናል ወይ?
ተሞክሯል።
practical ይሆናል። ሆቴል ስንሄድ አሸኑም እየተባለ የሚከለከለውን ሁሉ ያስወግድልናል። በ1 ብር።
Recurrent cost ንም ይቀንሳል።
ዋጋም አስቀምጠዋል።
አዎ እና ጥሩ እንትን ነው ያለው።
Recurrent cost ይቀንሳል። የ malfunction ኦችን ይቀንሳል። ያው ለሁሉም fair በሆነ መልኩ ማስተናገድ ትችላለህ።
አንድ ቤት ይቻላል።
መልካም አስተዳደር ችግሮችን ይቀርፋል።
አንድ
ግን እኔ አሁን እዚች ላይ ጥያቄ አለኝ። በር የመክፈት ጉዳይ ነው vending machine ኑ ወይስ ራሱ ሽንት ቤቱ እስከነ vending machine ኑ መስራት?
እስከነ vending machine ኑ ነው።
ሽንት ቤት እስከነ vending machine።
Robotic ነው፣ ሮቦት ነው እና አንዱን produce ለማድረግ 8500 ነው cost የሚያደርጋቸው።
Robotic ስታረግ
Already ሰርተውታል ከዚህ በፊት።
Tested ነው።
አዎ test ነው።
ስለዚህ coin ነው የምትጠቀመው ወይስ
በ coin፣ በብር coin
1 ብር ታስገባና
prepaid coin?
coin coin ስታስገባ ይከፍትልሃል።
መጠቀም ስትፈልግ አስገብተህ ይከፍታል።
Ready ነው ትጠቀማለህ። ልክ ስትነሳ ራሱ flush ያደርጋል።
Yeah።
ለሴት፣ ለወንድ፣ ለህፃን፣ ለሽማግሌ የራሱ እንትን አለው እና ካለው ችግር አንጻር economical ነው። 8500 ሂሳቡ ላይ ሰርተውታል።
ጥሩ ሀሳብ።
በወር በአመት ምን ያህል ገቢ እንደሚያገኙ ምን ያህል ወጪ እንዳለው አስቀምጦታል።
ውድድሩን ከማጠናቀቃችን በፊት ሶስቱም ዳኞች ውጤት ሰጥተውናል። በዳኞች ውሳኔ መሰረት ወደሚቀጥለው ዙር የተሸጋገሩት ኮድ ቁጥር 25፣ ኮድ ቁጥር 256፣ ኮድ ቁጥር 178፣ ኮድ ቁጥር 61፣ ኮድ ቁጥር 46፣ ኮድ ቁጥር 154፣ ኮድ ቁጥር 135፣ ኮድ ቁጥር 35፣ ኮድ ቁጥር 196 መሆናቸውን እናሳውቃለን። ፕሮግራሙ ሳምንት ይቀጥላል። እስከ ሳምንት ጤና ይስጥልኝ።